ከዚህ ሰው ጋር ያለሽን ግንኙነት አቁሚ። ያለበለዚያ ነገ ልጆች ላይ ለሚደርሰው ነገር ግን ተጠያቂ ትሆኛለሽ። የህይወት በራቸውን፣ የኑሮ በራቸውን ለሚጎዳቸው ነገር፣ destroy ለሚያደርጋቸው ነገር፣ ለሚያጠፋቸው ነገር በር ከፍተው ይሰጣሉ። መስማት የሌለብሽን ነገር አትስሚው። ለምን ትሰሚዋለሽ? የማይጠቅም ከሆነ አትስሚው። ወደ ህይወታችን እንዲገቡ የምንፈቅዳቸውና የማንፈቅዳቸው ነገሮች አሉ። You should block them። አንዳንዶቹን you should block them። ለምንድን ነው የምረበሸው? እኔ ለምንድን ነው ያንን የማስተናግደው? እንዲህ ያለችኝና ተጎዳው፣ እንዲህ አይነት አስተያየት ሰማሁና ተጎዳው። ለምን ትጎጃለሽ? ቅዱሱ መጽሐፍም አጥብቀህ ልብህን ጠብቅ ይላል። የህይወት መውጫ ከዛ ነው ይላል። እኛ ጋር ስላሉ በሮች እንድናወራ እፈልጋለሁ። እነዚህ እኛ ጋር ያሉ በሮች አንደኛው የልባችን በር ነው ወይም የአእምሯችን በር ነው። የተለያየ ነገር ወደ አንቺ ሊመጣ ይችላል። ጥሩ አስተያየቶች ወደ አንቺ ይመጣሉ፣ የሚያሞግሱሽ ይመጣሉ፣ የሚያንጹሽ ይመጣሉ፣ encourage የሚያደርጉሽ ይመጣሉ። ከዛ ከፍተሽ ልብሽን የምታስገቢያቸው ጠቃሚ ነገሮች አሉ። ግን ደግሞ የሚጎዱ፣ የማይጠቅሙ፣ ምንም ፋይዳ የሌላቸው፣ በቃ የማይረቡ፣ ጥቅም የሌላቸው ደግሞ አስተያየቶች፣ ስድቦች፣ ሊጎዱሽ የሚችሉ ነገሮች ይመጣሉ። እነዛ የሚመጡበት ጊዜ አሁን it's up to you ልብሽን መዝጋት፣ አእምሮሽን መዝጋት እና እነዛን የማይጠቅሙ ነገሮች ቢሮሽ ውስጥ basket አለ አይደለም? እናንተ ቆሻሻ የምጥይበት፣ እነዛን እዛ ውስጥ መጣል። ሰዎች ጠይቀውኛል በዚህ ሰሞን፣ በጣም አንዳንዴ ኃይለኛ ተቃውሞ ሲመጣ አንተ እንደተረጋጋህ ነው፣ መልስም ስትሰጥ በቃ ዘና ብለህ ነው ይላሉ። እዛ አውቅ እውነታቸውን ነው። ምንድን ነው የማደርገው? እኔ የኔ ልብ አለ፣ የኔ አእምሮ አለ፣ በር አለው። የማይሆኑ ነገሮች ሲመጡ በሬን ዝግት አደርጋለሁ። የአእምሮዬን በር ዘጋዋለሁ፣ የልቤን በር ዘጋዋለሁ። ስለዚህ ሊጎዱኝ አይችሉም። አያቸዋለሁ። ይሄ ይጠቅማል፣ ወስደዋለሁ። በር ከፍቼ የማይጠቅም ነው፣ ዝም ብሎ garbage ነው፣ እሰበስብና basket ውስጥ ጥለዋለሁ። አለቀ። ከዛ አእምሮሽ ሰላም እንደሆነ፣ ልብሽ ሰላም እንደሆነ ይውላል። አሁን ተመልካቾቻችንም ልባቸው መጠበቅ አለባቸው። አንዳንድ ጊዜ ተጎዳሁ ይላሉ ሰዎች። እንትና እንደዚህ ያለኝና በጣም ተጎዳሁ፣ እንዲህ ያለችኝና ተጎዳሁ፣ እንዲህ አይነት አስተያየት ሰማሁና ተጎዳሁ። ለምን ትጎጃለሽ? ሰዎች የፈለጉትን ይበሉ፣ ግን አንቺ ጋር በር አለ። ላለመቀበል፣ ልብሽን ለመዝጋት፣ አእምሮሽን ለመዝጋት እና የመጡትን መርዛማ የሆኑ ነገሮች አንስተሽ አዎ ይሄ አይጠቅምም፣ ይሄ መርዝ ነው ብለሽ ትጥይዋለሽ። ስለዚህ ልብን መጠበቅ ያስፈልጋል። ቅዱሱ መጽሐፍም አጥብቀህ ልብህን ጠብቅ ይላል። የህይወት መውጫ ከዛ ነው ይላል። ስለዚህ ይህንን exercise ማድረግ መብት እንዳለን፣ ዓለም ላይ ያሉ ሰዎች የፈለጉትን የመናገር መብት አላቸው፣ አስተያየት የመስጠት መብት አላቸው። እኔ ደግሞ ልቤን ዘግቼ አእምሮዬን ዘግቼ አልቀበለውም፣ አላስገባውም፣ አልጎዳም ለማለት በሬን ለመዝጋት፣ የአእምሮ በሬን ለመዝጋት፣ ልቤን ለመዝጋት መብት አለኝ። ያ ብቻ አይደለም። የጆሮ በር አለ፣ የአይን በር አለ። መስማት የሌለብሽን ነገር አትስሚው። ለምን ትሰሚዋለሽ? የማይጠቅም ከሆነ አትስሚው። ማየት የሌለብሽን ነገር አትዩ። ወደ ውስጥሽ የሚገቡበት በሮች ስለሆኑ እነዚህ እኛ ስልጣን ያለን በሮች ናቸው። እኛ የምንሰለጥንባቸው በእነዚህ በሮች ላይ ስልጣን አለን። ከዛ ደግሞ የህይወትሽ በር አለ። ህይወትሽ በር አለ። አሁን ቅድም እንዳልኩሽ ቤትሽ ስመጣ የቤትሽ በር እንዳለ በዛ በር ላይ አንቺ ነሽ ስልጣን ያለሽ፣ ሌላ ማንም ስልጣን የለውም። ወይ ትከፍችልኛለሽ ወይ አትከፍችም። ስለዚህ የህይወታችን በር አለ። አንድ ምሳሌ ልንገርሽ። ሎስ አንጀለስ ያለች ሴት ነች። ሆን ብዬ ቦታውን ቀይሬው ነው። እሺ፣ ስለማትታወቅ ነው። ቦታውንም ቀይሬዋለሁ። ሎስ አንጀለስ ነው የምትኖረው። የሁለት ልጆች እናት ነች። ከባለቤቷ ተለያይታለች። Divorcee ነች፣ የፈታች ሴት ነች። ከዛ አሁን ጓደኛ አላት። ጓደኛዋ እንደ boyfriend ነው የተያዘው። በጣም ስትነግረኝ ሀብት አለው አለችኝ። በጣም መልከ መልካም ነው አለችኝ። በጣም ሀብታም ነው፣ በጣም መልከ መልካም ነው፣ handsome ነው አለች። እና ጓደኛሽ ነው? አዎ ጓደኛዬ ነው። ግን በጣም ታዋቂ ስለሆነ ከኔ ሌላ ሌሎች ሴቶች ጓደኞች እንዳሉ ታውቃለሁ አለች። ብዙ ሴት ጓደኞች አሉት አለች። እሺ፣ ከዛ ደግሞ ያንቺም ጓደኛሽ ነው? አዎ የኔም ጓደኛ ነው። ግን ሌሎች ሴቶች ጓደኞች እንዳሉት ታውቂያለሽ? አዎ አውቃለሁ። ከዛ ቤት ይመጣል አለች። እና ቤት ይመጣል፣ ቤት ይመጣና ያድራል አንዳንድ ቀን። ከዛ ደግሞ እሰማለሁ ከሌሎች ሴቶች ጋር ያለውን ግንኙነት አለች። አሁን ልጆቼ ላይ አንዳንድ ችግሮች እያየሁ ነው። ትቃዣለች አንዷ ልጄ፣ አንዱ ልጄ ደግሞ እንደዚህ ይቆጣል፣ ምን ይላል፣ ይነጫነጫል ብላ ደወለችና ምን ትመክረኛለህ አለችኝ። ከዛ አሁን እንደው እንደ counseling ቀስ ብዬ ላማክርሽ ወይስ በጣም ግልጽ አድርጌ ልንገርሽ አልኳት። ግልጽ አድርገህ ንገረኝ አለች። እያደረግሽ ያለሽው የቤትሽን በር ከፍተሽ፣ ሰፊ በር ከፍተሽ ሰይጣንን፣ በዚህ ቋንቋ ነው ያልኳት፣ ሰይጣንን ናግባ እንደፈለክ ልጆቼን አርግ፣ እንደፈለክ አርጋቸው፣ እኔንም እንደፈለክ አርግ ብለሽ በር ከፍተሽ ነው የተቀመጥሽው ለአጋንንቶች፣ demons። ምክንያቱም ይሄ ሰውዬ ይሄዳል እዛ ጋ እዛ ጋ እዛ ጋ ቆይቶ ከዛ አንቺ ጋር መዓት ቆሻሻ ይዞ ይመጣል። መልኩ ማማሩ አይደለም ግን ስንት ነገር ያለፈበትን እዛ ጋ መንፈሳዊም ነገር እዛ ጋ የዞረበትን ይዞ ወደ ቤትሽ፣ ልጆችሽ የሚያድጉበት ቤት፣ የምትወጃቸው ልጆችሽ የሚያድጉበት ቤት ውስጥ ይዞ ይመጣል እና ታሳድሪዋለሽ። ስለዚህ በርሽን ከፍተሽዋል። በጣም በጣም ልጆች attack እንዲደረጉ፣ ልጆች እንዲጎዱ ራስሽ በጣም ክፉ ለሆነ ነገር ለግል የስጋ ፍላጎትሽ ብለሽ ቤትሽን ከፍተሻል። ልጆች attack እየተደረጉ ነው። ይሄም ሳይኮሎጂም አያስፈልገውም። ይሄ የምትወጃቸው ከሆነ ልጆችሽን ተነሽና ይሄ በርሽን ዝጊ፣ ይሄንን ሰው አታግኝ። እና የሆነ ሰዎች ጸልየውልኝ ባንቺ ነው የሚድነው ሰውየው፣ ባንቺ ስለሚድን አትተይው ብለውኛል አለች። በጣም እኮ የሚገርም እንደዛ አይነት እግዚአብሔር የለም አልኳት። ባንቺ እዛ ከዛ ብዙ ግንኙነት እየኖረው ከዛ አንቺ ጋር እየመጣ እያደረ ልጆች እየተጎዱ ባንቺ ነው የሚድነው አይልሽም አልኳት። አንዳንድ የማይላቸው ነገሮች አሉ፣ ፈጣሪ የማይላቸው ነገሮች አሉና ከማይላቸው ነገሮች አንዱ ይሄ ነው አይልሽም አልኳት። አሁን ልጆችሽን የምትወጂ ከሆነ ከዚህ ሰው ጋር ያለሽን ግንኙነት አቁሚ፣ ያለበለዚያ ነገ ልጆች ላይ ለሚደርሰው ነገር ግን ተጠያቂ ትሆኛለሽ። Responsible ነው የምትሆኚው። እወደዋለሁ፣ I don't care። አሁን በ counseling እረዳሻለሁ፣ ግን እንዴት ነው ከተለያዩ ሴቶች ጋር ግንኙነት እንዳለው የምታውቂውን ሰው ቤትሽ አምጥተሽ ልጆችሽ የሚያድጉበት ቤት ውስጥ እንዲህ አይነት ነገር እንዲፈጸም የምታደርጊው እንዴት ነው? ልጆችን እየገደልሻቸው ነው። ይሄ የህይወት በር ነው። ወደ ህይወታችን እንዲገቡ የምንፈቅዳቸውና የማንፈቅዳቸው ነገሮች አሉ። የኛ በር ነው። አንቺ በቤትሽ ላይ ስልጣን እንዳለሽ፣ በርሽን የመክፈት እና የመዝጋት ስልጣን እንዳለሽ፣ ሁሉም ሰው በህይወቱ በር አለው። ወደ ህይወቴ እንዲገቡ አሁን ቅድም የአእምሮዬን የልቤን ያልነው አሁን ደግሞ life ኤን ነው። በእኔ life ውስጥ እንዲገቡ በር ከፍቼ የምፈቅድላቸው ነገሮችና ሰዎች አሉ፣ የማልፈቅድላቸው አሉ። የሚጎዱኝ ከሆነ፣ ልጆቼን የሚጎዱ ከሆነ፣ የኔን ስብዕና የሚጎዱ ከሆነ you don't let them in። እና አንዳንድ ሰዎች አሁን ከሚመለከቱንም ሰዎች ይኖራሉ። የህይወት በራቸውን የኑሮ በራቸውን ለሚጎዳቸው ነገር፣ destroy ለሚያደርጋቸው ነገር፣ ለሚያጠፋቸው ነገር በር ከፍተው ይሰጣሉ። እና ይህንን በራቸውን ስልጣን ስላላቸው መዝጋት አለባቸው። መዝጋት ያለባቸውን የህይወት በር መዝጋት አለባቸው። Control ማድረግ አለባቸው። ይሄ የውስጥ በሬን control አደርጋለሁ። ከዛ የተሰጠኝ ህይወት አለ፣ የተሰጠኝ ኑሮ አለ። I have authority over it፣ ስልጣን አለኝ በዛ በር ላይ። ወደ ኑሮዬ የማስገባውን የማላስገባውን ነገር መጠንቀቅ አለብኝ። ወደ ኑሮዬ እንዲገቡ የምፈቅድላቸውን ሰዎች፣ እንዲገቡ የማልፈቅድላቸውን ሰዎች መጠንቀቅ አለብኝ።
ያለበለዚያ በሩን ዝም ብለን ክፍት አድርገን ከተውነው እኛን የሚጎዱ፣ ልጆቻችን የሚጎዱ፣ ቤተሰባችን የሚጎዱ ነገሮች ሊገቡ ይችላሉ እና beware በር እንዳለ የልብ በራችሁን ተጠንቀቁ፣ የህይወት በራችሁን ተጠንቀቁ።
የሰው ልጅ የትምህርት እድል ካገኘ፣ አእምሮ ከበራ፣ እጁ ከሰለጠነ፣ አካሉ ከሰለጠነ፣ ስልጡን ከሆነ ቁራጭ ነው የተጣለ ነው የምትለው የሰው ልጅ የለም።
የምታስገቡትና የምታስወጡትን control አድርጉ። ይሄ በጣም መጠንቀቅ አለባቸው። ወደ ቤታቸው የሚገቡትንም ሰዎችን እናስተናግዳለን። እንግዳ መቀበል ጥሩ ነው፣ ግን መምረጥ ያስፈልጋል የሚጎዱ ነገሮችን። እኔ አንድ ምሳሌ ልንገርሽ። በስልክ ነው። አንዲት ሴት አለች፣ ውጭ ነች እና የኔ ምንም ነገር ሲወጣ አስተያየት ትጽፋለች በስልኬ። የዛሬው እንዲህ ነው፣ የዛሬው እንዲህ ነው፣ ምናምን እንዲህ ነው፣ ከዛ እንዲህ ነው፣ ሁሉ ነገር ላይ አስተያየት ትሰጣለች። Text ታደርግልኛለች በዋትሳፕ። አንዳንዴ በጣም negative ነው የምትጽፈው ደግሞ አንዳንዱ። ከዛ አንድ ቀን አየሁና ለምንድን ነው የፈቀድኩላት ይችን ሴት አልኩኝ። ለምን ፈቀድኩላት? በገዛ ስልኬ ማፈቀደላት? አሁን እያንዳንዱ የህይወቴ ምዕራፍ ላይ እንደው አስተያየት ሰጪ ሆና እንድትቀጥል ማን የፈቀደላት? ለምንስ ነው ያስፈለገው ይሄ ነገር ለምን አስፈለገ? ከዛ አሰብኩኝ። ከዛ አሁን በታላቅ አክብሮት block አደርግሻለሁ አልኳት። ካሁን በኋላ ምንም ነገር ጽፊ፣ ችግር ካለሽ አንቺ ጋር የማማክርሽ ነገር ካለ ጻፊ፣ ደውዪ። ከዛ ውጭ ያለች ግን block አድርግ። You should block them። አንዳንዶቹን you should block them። ለምንድን ነው የምረበሸው? እኔ ለምንድን ነው ያንን የማስተናግደው? መጥቶ ቤትሽ ውስጥ ህይወትሽን የሚረብሽ ሰውን ለምንድን ነው የምትፈቅጅለት? በስልክም የሚደውልልሽ ሰው ይኖራል፣ ግን ደውሎልሽ የሚያወራው ነገር ጥሩ አይደለም፣ አላስፈላጊ ነው፣ ጥሩ አይደለም። ከዛ ሌላ ደግሞ አንድ ሰው ነበረ፣ እንትኖች ይልክልኛል፣ ቪዲዮዎች ይልክልኛል፣ የ political የሆኑ ቪዲዮዎች ይልክልኛል። እኔ ማየት አልፈልግም እነዛን፣ ግን እታገሰዋለሁ። ይልካል፣ እታገሳለሁ። ደግሞ thank you እንድትያቸው ደግሞ ይፈልጋሉ። ከዛ አንዳንዱን አየና እንዲህ ለምንድን ነው የማየው አልኩኝ። አንድ ቀን ይህንን ሰውዬ ለምንድን ነው የማስተናግደው? ለምንድን ነው የማላስቆመው? ከዛ ማስቆም ነበረብኝ። እኔ አልፈልግም እንደዚህ አይነት ነገሮች አትላክ፣ just stop him። ምክንያቱም አንቺ ሰላምሽን ጠብቀሽ ደስታሽን ይዘሽ በእግዚአብሔር ፊት ሰላማዊ ኑሮ እየኖርሽ በራስሽ መንገድ ሰላምሽ ተጠብቆ እንዲህ እየዘለለ የሚገባ የሚረብሹ ነገሮች ካሉ አንቺ ነሽ ማቆም ያለው። በአካል የሚመጡም ከሆነ ይሉኝታ አለው ቦታ። ከዛ ግን ህይወትሽን የሚያውክ፣ ሰላምሽን የሚያውክ፣ ልጆችሽን የሚበጠብጥ ነገር ከሆነ ግን enough is enough ማለት ያስፈልጋል። ከዛ በርሽን መዝጋት ያስፈልጋል። በዚህ መንገድ ህይወታችንን ሰላማችንን መጠበቅ እንችላለን። አላስፈላጊ ስልኮች፣ አላስፈላጊ text ኦች፣ አላስፈላጊ አስተያየቶች፣ አላስፈላጊ እነሱን ማስቆም እና የአንቺ ራስሽን ሰላም ጠብቀሽ ሁል ጊዜ ደስተኛ ሆነሽ መኖር ያስፈልጋል።